እንደምናችሁ ፍቅረኛሞችና በትዳር ውስጥ ያላችሁ ሰዎች፣ ትዳራችሁ የፍቅር ህይወታችሁ እንዴት ነው? ደስታ አለበት? አብዛኛው ትዳር ደስታ እንደሌለበት ጥናቶች ያሳያሉ። እኛ ሀገር ላይ ትዳራቸውን የሚፈቱ ሰዎች ቁጥራቸው እየጨመረ እየጨመረ መጥተዋል። ፍርድ ቤት ብትሄዱ አብዛኛው case ከትዳር ጋር የተያያዘ ነው። Guys፣ አብራችሁ ከምትኖሩት ሰው ጋር ደስተኛ ህይወት እየኖራችሁ ካልሆነ እየኖራችሁ አይደለም። አብራችሁ ከምታድሩት ሰው ጋር፣ አብራችሁ ከምትበሉት ሰው ጋር፣ አብራችሁ ሁሉን ነገር share ከምታደርጉት ሰው ጋር እና የህይወታችሁን ትልቅ ጊዜ እድሜ ከምታጋሩት ሰው ጋር ደስተኛ ካልሆናችሁ ህይወታችሁን እያባከናችሁ ነው። በእርግጥ ደስታ ያለበት ትዳር መመስረት ከባድ ነው። ብቃት ይፈልጋል፣ ችሎታ፣ ጥበብ፣ ማስተዋል፣ ሰዎችን የመረዳት ብቃትን ይፈልጋል። ለዚህ ነው ትዳራችሁ ውስጥ ላይ ጭቅጭቅ የሚኖረው፣ ትዳር ውስጥ ላይ ሰላም የሚጠፋው፣ ትዳር የሚፈርሰው፣ ትዳር ውስጥ እድገት፣ ሀብት፣ ብልጽግና፣ ሰላም የማይመጣው ከባድ ስለሆነ ነው። ብዙ ሰው እንዴት አድርጎ ትዳሩን ማስተካከል እንዳለበት አያውቅም። እንዴት አድርጎ ከሰዎች ጋር በሰላም በደስታ መኖር እንዳለበት፣ ሰዎችን እንዴት ማስደሰት እንዳለበት፣ ሰዎች እሱን እንዲወዱት እንዲናፍቁት ማድረግ እንዳለበት፣ ሰዎችን እንዴት ማሳቅ እንዳለበት አያውቅም። ከዚህ የተነሳ እንዴት ከሰው ጋር ይኖራል? ሰዎች selfish ነን። እኔ ወይም እናንተም ራስ ወዳድ ናችሁ። ምክንያቱም አብራችሁ የምትኖሩት ሰው ካላስደሰታችሁ፣ ትርጉም ካልሰጣችሁ፣ ሰላም ካልሰጣችሁ ትዳራችሁን ጥላችሁ ወደ ሌላ ቦታ ትሄዳላችሁ። ነገር ግን እናንተ ጥሩ ሰው ከሆናችሁ፣ ፍቅርን የምትሰጡ ከሆነ፣ እውቀት ካላችሁ፣ እናንተ በጣም ምርጥ ሰዎች ከሆናችሁ እመኑን ፍቅረኛችሁ ወይም የትዳር አጋራችሁ ይፈልጋችኋል። ስለዚህ ትዳር ውስጥ ቁልፉ ነገር ራስን ብቁ ማድረግ ነው። ራስን ምርጥ ብቃት ያለው ተወዳጅ፣ ሰዎችን የሚረዳ ሰው ማድረግ ነው። ከዛ በተረፈ ዋናውና ቁልፉ ነገር ትዳር ውስጥ ተግባቦት ነው። Communication። ምን ያህል ትግባባላችሁ? ምን ያህል ምርጥ የሆኑ couple ኦች፣ ምርጥ የሆኑ ባለትዳሮች ሳያወሩ ይግባባሉ። ገና ከስራ ሲመጣ ፊቱን ተመልክታ ዛሬ ልክ አይደለም፣ ዛሬ ደስ ብሏል ትለዋለች። አለባበሱን አይታ፣ every ነገሩን አይታ፣ ሰውነቱን ተመልክታ ወይም ሰውነቷን ተመልክቶ ስለ ፍቅረኛው የሆነ ነገር ማለት ይችላል። Care የሚያደርግና ምርጥ ባለትዳር። So አብዛኛው ባለትዳር or ትዳር ውስጥ ያለ ሰው እያወሩ አይግባቡም። እያወሩ አይግባቡም። በቋንቋ አይግባቡም። ለምን? አንዳቸው ሌላቸውን ስለማያውቁ። ስለዚህ የትዳር አጋራችሁን ማወቅና መረዳት። ሰውየው ማን ነው? ሰውየው ምን ይወዳል? ምን ይጠላል? ምን አይነት ምግብ፣ ምን አይነት አለባበስ፣ ምን አይነት ቦታ፣ ምን አይነት ሆቴል፣ ምን አይነት ሰውየው የሚፈልገውን ነገር ስታውቁ ውስጥ ለውስጥ ከልቡ ማዕከል ከነፍሱ ማዕከል የሚያስደስተውን ነገር ስታውቁ ያንን ነገር በማቅረብ ሰውየውን ማስደሰት ትችላላችሁ። ከእናንተ ውጭ የትም አይሄድም። በተለይ የምትሰጡ ሰዎች ከሆናችሁ። ችግሩ የተፈጠረው ትዳር ውስጥ ሰውን ለመውሰድ፣ ገንዘብ ለመውሰድ፣ ፍቅር ለመውሰድ፣ ልብስ ለመውሰድ፣ ስጦታ ለመውሰድ፣ ደስታ ለመውሰድ፣ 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 ለመውሰድ no። ፍቅር መስጠት ነው። ትክክለኛ ትዳር የሚመሰረተው በመስጠት ውስጥ ነው። በመስጠት foundation መሰረት ላይ ያለ ትዳር አይፈርስም፣ አይናጋም። ረሃብ፣ ችግር፣ ማጣት አይሰብረውም ቤታችሁ ለመስጠት ዝግጁ ከሆናችሁ። ስለዚህ ሰውየውን ማወቅ ከሰውየው ጋር ማውራትና መረዳት ይፈልጋል። አብዛኛው ሰው አያወራም ወይም የሚያወራው ጥሩ ነገሩን ብቻ ነው። No፣ የህይወታችሁን ታሪክ ንገሯቸው ለትዳር አጋሯችሁ፣ ልጅነታችሁ፣ ጥሩና መጥፎ ነገራችሁ፣ የትምህርት ቤት ህይወታችሁ፣ ፍርሃታችሁን፣ ስጋታችሁን፣ ደስታችሁን፣ ሁሉ ነገራችሁን ይወቁ። እነሱ ምን ቢያደርጉላችሁ እንደምትደሰቱ፣ እነሱ ምን ቢያደርጉ እንደምትናደዱ ንገሯቸው። ይሄን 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 አድርግልኝ፣ ይሄን ይሄን አታድርግልኝ በሏቸው። አንተስ ምንድን ነው? አንቺስ ምንድን ነው የሚያስደስትሽ? ምን ያናድሻል? ምን ባደርግልሽ ነው በጣም የምትወጂኝ? ምን ሳደርግ ነው የምትናደጂው? እኔ የምፈልገው አንተን ወይም አንቺን የሚያስደስት ነገር ሁሌ ማድረግ ነው በሉና እነሱ የሚነግሯችሁን ነገር please አድርጉ። የአቅማችሁን ባትችሉ እንኳ ራሳችሁን አስተምራችሁ ተበድራችሁ ሞታችሁ ተሰቃይታችሁም ቢሆን የትዳር አጋራችሁን የሚያስደስት ነገር አድርጉ። ምክንያቱም እዚህ ምድር ላይ ስትኖሩ አንዱና ዋናው ቁልፉ ነገር ትዳር ነው። ትዳራችሁ ልጆች ይሰጧችኋል። ልጆቻችሁ ሌላ ትልቅ ዓለምን ይፈጥሩላችኋል። እና እባካችሁን የትዳር ህይወታችሁን አስደስቱ። በማወቅ በመስጠት ፍቅረኛችሁን በመረዳት ጥሩ የትዳር ህይወት ገንቡ። ይህ ቪዲዮ ከተመቻችሁ ባካችሁን ትዳራቸው ጥሩ ላልሆኑ ሰዎች share በማድረግ እንዲማሩና እንዲደሰቱ እርዷቸው። Thanks very much.